እንደገና እሷ ጋር ተለማምጬ ነው የገባሁት እና ቦሌ ራሱ የሚቀበለኝ አጥቼ ከቦሌ ራሱ አድሬ ነው በማግስቱ እሷ መታ የወሰደች። ከነገ ጀምሮ የአማሌን መድኃኒት ተጠቀሚ ያለችኝ ብቻ ውስጤን ያመኛል። በስልክ እንኳን አያገናኘኝም፣ በምንም አያገናኘኝም። ልጄን የኔን ህይወት እንድታይ አልፈልግም።
አንዱ ለሌላው ካላዘነለት፣ እንባውን ቀርቦ ካላበሰለት፣ ሲቸገር አይቶ ሆዱ ካልራራ ምን ይጠብቃል?
ለምንድን ነው የሚያስለው?
ሳምባ ምች ነው።
ሳምባ ምች። መቼ ነው የጀመረው?
3 ወር ህፃን።
ሰላም አለይኩም።
ዋሌኩም ሰላም።
ስምሽ ማን ልበል?
ስሜ ሀዋ ሲቡ ይባላል። እኔ ተወልጄ ያደግኩት አዲስ አበባ ጣሊያን ሰፈር፣ ከዛ በኋላ ቃሊቲ ነው ያደግኩት። ቃሊቲ ነው የአባቴ የአጎት ልጅ ናት ያሳደገችኝ። የአባቴ ሰጥቷት ነው እና የአልሐምዱሊላህ ትምህርቴንም ሳልማር ያው ማድቤት ለማድቤት ስዞር ስርመጠመጥ።
ምን ያህል ጊዜ ኖርሽ?
አረ ብዙ አመት፣ አስራ ምናምን አመት አሳልፌያለሁ። ትምህርቴን እንኳን በዛን ጊዜ 3 ብር ነበረ። ትምህርቴን ባለማግኘቴ፣ ቁርአን ቤት ባለማግኘቴ፣ እነሱ ቤት ደግሞ ሽንት ቤት ፈርሶብኝ በዳዴ እንደምሄድ እንደነበረ ዘመዶችን እናቴን ቤተሰቦች አላቃቸውም ነበር። እናቴንም በቅርብ ጊዜ ነው ያወቅኳት እና ብዙ ፈተና ብዙ ነገሮችን ከእሷ ጋር አሳልፌያለሁ። ምክንያቱም አንድ ሰው ልጁን የራሱን ልጅ እያስተማረ ለዘመዱ ለስጋው እኔ እንጃ በጣም አስቸጋሪ ነው እና ከእሷ ቤት አውጥታ ልጇ ቤት ነው የወሰደችኝ። እሷ ጋር ወስታኝ ነው ብዙ ተንከራትቼ ሽንት ቤት ፈርሶብኝ በዳዴ ነበር መሄደው። ያው ተመልሼ አጎቴ ጋር ጣሊያን ሰፈር ሄጄ ነው። ከዛ ወለጋ ሄድኩኝ። ወለጋ ደግሞ አጎቴ ለሌላ ሰው ሰራተኝነት ወለጋ ሊኮኝ ወለጋ ብዙ አመት ቆየሁኝ። እዛ ከቆየ በኋላ ደግሞ አባቴ ሞት፣ አላህ ይርሐመው። አባቴም ሲሞት አልነገሩኝም። ብዙ ችግሮችን አሳልፌ አልሐምዱሊላህ። ግን ቤተሰቦቼ እኔ እንጃ ወላሂ የአባቴ ቤተሰቦች አላውቅም። በተለይ ደግሞ እሷ ልጆች እያላት እኔ ትምህርቴን ሳልማር እውቀቴን እንደገና ደግሞ ለሌላ ሰዎች እንዳትጨመር እናንተ ቤት ከመጣች ዝምድናችን እቆርጣለሁ ብላ በየዘመድ ቤት አሳውጃብኝ ቤተሰብ እንዳልገናኝ ከቤተሰብ እናቴን አገኘኋት ስላት እንኳን እናትሽ በጀሪካን ነው ሽንት ይዛ አዙራ መርካቶ ትኖራለች አለች። እና አልሐምዱሊላህ ይሄን ልጅ ወልጄ ደግሞ እሷ ቤት ሲሄድ እኔ ቤት ተቀመጭ ብላኝ ሰራተኝነት እንደገና ማለት ነው። ሰራተኝነት ስቀመጥ እሷ እንደገና አንቺ ለስሜትሽ ብለሽ ወለድሽውን ልጅሽ አርፈሽ አሳድጊ፣ ከነገ ጀምሮ የአማሌል መድኃኒት መጠቀም አለብሽ አለች። ምን አልሽኝ አልኳት። እና ሊላሂ ወኢና ኢለይሂ ራጂዑን ምንድን ነው ያልሽኝ? አይ ለስሜታችን ብል የወለድናቸው ልጆች ነው ያለችኝ። ልጆቿም ደግሞ አንድ ቀን ሀዋ ምን ደረሰባት? ለምንድን ነው ከአንቺ ጋር የተለያየችው? ምንድን ነው ችግሩ? እኛ ጋር አብራ አድጋለች እቺ ልጅ ብሎ አንዱም የጠየቀኝም የለም። ዛሬም ደግሞ ልጄ የእሷ ያጎት ቤት ነው ያለችው፣ የኔ ልጅ ማለት ነው።
ከዛ በኋላ አረብ ሀገር መቼ ነው የሄድሽው?
እኔ ከዛ አግብቼ አጀራን ወልጄ ከዛ በኋላ
ስንት ዓመትሽ ላይ ገባሽ?
እኔ በ16 ዓመቴ ነው ያገባሁት።
እንዴት ነበር ያገባሽ?
ያገባሁት እኔ ኮልፌ አካባቢ ሰልባጅ ምናምን ሰራ ነበርኩ። ወደ ስልጤ ሰፈር እያመጣሁ ሸጥ ነበርኩ እና በዛ ምክንያት የሆነ የአባቴ ዘመድ ነበረ። እሱ ካላገባሽ ብሎ በግድ ነው የዳረኝ።
ስንት ዓመት ቆየሽ ውጭ ከመሄድሽ በፊት በትዳር?
ለብዙ አመት ቆይቻለሁ።
ስንት?
4 አመት 5 አመት ቆይቻለሁ።
በትዳር okay። ስንት ልጅ ወለድሽ ውጭ ሳትሄጂ በፊት?
ሀጀራ ነው የወለድኩት።
ውጭ ስትሄጂ ስንት ዓመቷ ነበር እሷ?
ገና 2 አመት። የት አለች እቺ ልጅ? በምንድን ነው የደረሰችው? አመት በዓል ሲመጣ፣ አረፋ ሲመጣ፣ ኢድ ሲመጣ ማንም ጠይቆኝ አያውቅም። ምክንያቱም እኔ ልጄን እኮ ወድጄም አይደለም ለእነሱ የሰጠኋት፣ ወድጄ አይደለም ለእነሱ ልጄን የሰጠኋት። እኔ ትምህርት ቤት ለማስመዘገብ እኔ ያስተምራታለሁ ብላኝ ልክ ትምህርት ቤት ሲያልቅ እኔ አይመቸኝም ብላ የእሷ እናት ስታንገላታብኝ ነው እኔ ልጄን ወደ አገር ቤት ያስገባኋት፣ የእሷ ያጎት ቤት ማለት ነው።
አሁን ከትዳር በኋላ ማለት ነው ወደ ውጭ ሄደሽ ነበር። ውጭ ለምን ያህል ጊዜ ቆየሽ እና የት ንስ የቆየሽው?
ቆየሁት መዲና ነው። መዲና ነው የቆየሁት። ለ3 አመት ነው የቆየሁት። ስመጣ ያው ለእሱ ነው ብር ምልክ ከነበረው አንድም ነገር በእጄ አልነበረ እና አረቦች አዋጥተው ነው እዚህ ሀገር የላኩኝ።
ለባለቤትሽ ማለት ነው?
አዎ፣ ምንም ነገር አልነበረኝም። እና
አብሽር አይዞሽ። እሱስ የምትልኪለትን ገንዘብ ምንድን ነበር የሚያደርገው ባለቤትሽ? አላህ ይርሐሙ።
አላሁ አላውቅም፣ ምን እንደሚያደርገው አላውቅም። ግን ስመጣ እኔ ባዶ ቤት ነው። እንደገና እሷ ጋር ተለማምጬ ነው የገባሁት እና ቦሌ ራሱ የሚቀበለኝ አጥቼ ከቦሌ ራሱ አድሬ ነው በማግስቱ እሷ መታ የወሰደች።
ልጅሽ እሱ ጋር ነበረች?
እሱ ጋር ነበረ።
ከዛ በኋላ ነው ይሄኛውን ትንሹ ልጅ የወለድሽው?
አዎ።
ባለቤትሽ ምንድን ነበር የታመመው? ታሞ ነበር አለ ያረፈው?
አዎ።
እስኪ ንገሪኝ ስለሱ፣ ስለ ህመሙ እንዴት እንደነበረ፣ በመሀልም ተለያይታችሁ ነበረ። እስኪ ስለ እሱ አጫውቺኝ እስኪ።
እሱ ኡስታዝ ነው። ሰለፊ አካባቢ ያዛኔ ነበር፣ ኡስታዝ ነበር።
ምንድን ነበረ ጸባችሁ?
ምንም ጸብ የለብንም። እሷም ሀገር ሄጄ ስመጣ እሱም ሌላ ሚስት አግብቶ፣ የሀጀራ አባት ማለት ነው። ሌላ ሚስት አግብቶ ጠበቀኝ። ከእሱ ጋር አልፈልግም ብዬ የአጎቴ ልጅ፣ የአባቴ የሩቅ ዘመድ ድሮ ስራ የምሰራባቸው ሰዎች ሸጎሌ አካባቢ እነሱ የቤት ኪራይ እየከፈሉልኝ ነበር። ሰው ታረቂ ብሎኝ ነው እንደገና ያስታረቀ።
ካረፈ በኋላ ነው አንቺም የታመምሽው?
እኔ አሁን በኮሮና ሰዓት እኔ ቡና ያዞር ነበርኩ እና እሱን ተሸክሜ፣ እሷ ደግሞ ያው ዘመድ ጋር ናት። እሱን ተሸክሜ ሳዞር ነው ልብ ድካም ያመመኝ እና ስንተኛ ፎቅ ወጣ ነበር ፌርሙዝ ይዤ እና ደግሞ ይሄ በሶ የሚባል ነገር አለ፣ በሶ ሰራ ነበር። በዛ ምክንያት ነው የታመምኩት።
አሁን ምን ያህል ጊዜ ሆነሽ ከታመምሽ?
አሁን አመቴ ነው።
ሕክምና ወስደሽ ነበረ?
አልወሰድኩም። ምንም አይነት ሕክምና የወሰድኩ ነገር የለም። ልብሽን ነው የሚያምሽ ተባልኩኝ። እዚህ ጋር እና ይጥለኛል፣ በጣም ይጥለኛል። ባለፈው ራሱ ወድቄ ነበር አስፋልት ላይ፣ ሰው ነው ያነሳኝ። ወተት ሳጠጡኝ ሲሉ ተመለሱ እና ታናሽ እህቴም ያማታል እንደዚህ ልብ ድካም፣ አንድ አለች ጦር ኃይሎች አካባቢ፣ እሷም አባት ነው የምንገናኘው። የእሷም እናት በእሳት አደጋ ነው የሞተች በቅርብ ጊዜ፣ 4 ወር 5 ወር ቢሆናት ነው።
እና አሁን ለምንድን ነው ሕክምና ያላረግሽው? ሐኪም ቤት ለምን አልሄድሽም?
በእጄ ብር የለኝም፣ እጄ ብር የለኝም። ዘመዶቼ ደግሞ ጥሎኛል። ምንም ብር የለኝም። ሰውን ለመቅረብ ራሱ በጣም ያሳፍረኛል። ቀን ታምሜ 15 ቀን ሙሉ ጎሮሮ መግል ሰርቶ ማለት አንድ የሚጠይቅልኝ ዘመድ አላገኘሁም። የእነሱን እጅ ላለማየት ብዬ ጀሪካን ባለ ዕድሜ ጀሪካን እየተሸከምኩ እነሱ ከነገ ጀምሮ የአማሌል መድኃኒት ተጠቀሚ ያለችኝ ብቻ ውስጤን ያመኛል።
አንድም ዘመድ እንኳን የት ደረሰች ብሎ የሚጠይቀኝ ዘመድ አላገኘሁም።
አሁን ለሕክምናሽ እንደዚሁ ምንድን ነው ብትሰሪ አሁን የምትፈልጊው? አሁን ውሃ እየሸጥሽ ነው የምትተዳደረው አይደለ? ምን ያህል ነው ገቢሽ በቀን?
በቀን 50 ብር 30 ብር ነው የምሰራው። እሱም tip ከሰጡኝ ምንም።
ምንድን ነው ብትሰሪ ግን ደስ የሚልሽ? አሁን ለልጅሽ ማሳደጊያ ልጅሽ አንቺ ጋር መሆን አለባት አይደለ?
ልጄ ከእኔ ጋር መሆን አለባት። ለምን የኔ ስቃይ ለእሷም እንዳይደርሳት ነው የምፈልገው። ለእሷም እንዳይደርሳት ነው የምፈልገው። እሷም የኔን ህይወት እንድታይ አልፈልግም። እሷም የኔን ህይወት እንድታይ አልፈልግም።
እሺ፣ እንደዚህ ሁለቱ ልጆች ሰርተሽ ለማስተዳደር ማለት ነው።
እኔ ያገኘሁትንም ስራ እሰራለሁ። በስራ ስራ ነው ብዬ ማንንም ስራ አልንቅም። የዘመዶቼን ፊት ላለማየት ተራሩጬ ቢሆን እሰራለሁ። ልጄን ደግሞ አላህ ከኔ ጋር እንዲያደርጋት ዱዓ አደርጋለሁ። በስልክ እንኳን አያገናኙኝም፣ በምንም አያገናኙኝም። ልጄን የኔን ህይወት እንድታይ አልፈልግም።
አሁን ስንት አመቷ ነው ልጅሽ?
11 አመት።
ይሄኛው ስንት አመቱ ነው?
4 አመት ከ7 ወሩ።
ስለዚህ ባለቤትሽ ካረፈ በኋላ አራቱንም አመት አንቺ ነበርሽ ብቻሽን ያሳደግሽው?
አዎ።
እና አሁን እስኪ እንደ ሀሳብ ማለት ነው ብዙ ስራዎች አሉ። ያለሽበትን ቤት በጣም ትንሽዬ ናት፣ ለመኖር በቂ አይደለችም። ልጅሽንም ብታመጪ ያለሽ ገቢ በቂ አይደለም እና ማህበረሰቡ ወንድም እህቶች፣ እናቶች፣ አባቶች ምን ቢያደርጉልሽ ትፈልጊያለሽ? ምን ቢደረግልሽ ልጆችሽን ሰብስበሽ ሰርተሽ መኖር ትፈልጊያለሽ?
እኔ ደስ የሚለኝ ነገር እኔ በቃ የራሴ የሆነ ነገር ራሴ የራሴን ስራ ነው የምልበት፣ ኢባዳ ማድረግበት የራሴን ስራ በቃ ይህም ውስጤን ይጨንቀኛል። ማታ ራሱ አያስተኝኝም። ምክንያቱም ማንም የሚረዳኝ ዘመድ የለኝ። ምንድን ነው ችግርሽ? ምንድን ነው ረሃብሽ? የት ነው ያለሽው? ከልጅ ጋር የተንከራተሽ ነው። እስኪ ዛሬ ልብስ እንግዛለት፣ አላህ እንደው እኛን ይጠይቀናል ብሎ ማንም ያለኝ ዘመድ የለኝ። እኔ ደስ የሚለኝ ነገር ትንሽዬም ነገር ቢሆን የራሴ የሆነች ነገር ባገኝ ነው ደስ የሚለኝ።
ለምንድን ነው የሚያስለው?
ሳምባ ምች ነው።
ሳምባ ምች መቼ ነው የጀመረው?
3 ወር ህፃን።
እዚህ ጋር ማለት ውሃ ይመጣል። አምጪው፣ ውሃውን አምጪው።
መቼ ነበር የጀመረው ህመሙ?
3 ወር እያለ ህፃን።
የ3 ወር ህፃን እያለ። እንዴት ነበር የጀመረው? በምን ምክንያት ነው የጀመረው?
ቤቷ ጠባብ ነበረ።
የምትኖሪባት?
አዎ፣ አፈር ነበረ ቤቱ። እዛ በዛ የተነሳ በሽታ ሽታ ነው።
የት ሰፈር ነበረ?
ሰፈሩ ወደ አጃምባ የሚባል።
አጃምባ።
አዎ፣ እዛ አካባቢ ነበርኩ እና ማታውን አሞብኝ በቃ ሊሞት ደርሶ ነበረ። እዛ ጤና ጣቢያ ስወስደው በአፉ መተንፈስ አይችልም። በአፍንጫው ነው የሚተነፍሰው በኦክሲጅን ማለት ነው። እዛ 15 ቀን እዛ አስተኛሁት። አስተኝቼ ነው ያወጣሁት። አሁን በየ6 ወሩ በየጊዜው እየተመላለሰ ይመጣበታል።
እና ሕክምና ጀምሯል?
ሕክምናው ዳግማዊ ምኒልክ ነው የሚመላለሰው። ዳግማዊ ምኒልክ።
ሕክምናስ እንዴት መድኃኒት ምናምን ይሰጡታል?
መድኃኒቱ እነሱ እንትኑን ስለሚያውቁ ያው በወተትና በእንቁላል በምናምን ይሉኛል። አንድ ጊዜ እንደውም መድኃኒቱ ጠፍቶ ወደ ሳሪስ አካባቢ ሄጄ ነው የገዛሁለት።
በጣም ውድ ነው።
300 400 ብር ነው።
ለአንድ ጊዜ የሚሆነው ማለት ነው። ቀጣይነት አለው ነው አይቆምም ነው ወይስ ወቅት እንትን እያለ ነው የሚነሳበት?
6 ዓመት ሲሆን ይቆማል።
ይቆማል። እንደዛ ብለውሻል?
አዎ።
እና አሁን እንቁላል፣ ወተት ያስፈልገዋል። እሱ እንዴት እያረግሽ ነው?
እንቁላል መብላት አለበት። ወተት ቶሎ እንትን ይላል። ያኔ በቃ ብዙ አያመውም፣ ይቀንስለታል።
እኮ እያገኘ ነው።
አንድ ወንድሜ ተከራይቶለት ግማሽ ግማሽ ሊትር ወተት።
ግማሽ ግማሽ።
አላህ ጀዛውን ይክፈለው። እሱ ነው።
እና አሁን በምን ሁኔታ ላይ ነው? አሁን ሌሊትም ቀንም ያስለዋል?
ማታ እንቅልፍ አይሰጠውም። አንዳንዴ ቁጭ ብዬ ነው ማድረው። ያው ሰው ብዙም ሰው ላይረዳት ይችላል። ያው እኔ ደግሞ ማብራቱን አጥፍቼ ቁጭ እላለሁ።
من لم يرحم لا يرحم، من لم يرحم لا يرحم، من لم يرحم.